بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾቻችን፣ አሁንም በድጋሚ ተመልሰን መጥተናል። እንኳን ለ1442ኛ ዓመተ ሂጅራ ዒድ አልፊጥር በዓል አላህ በሰላም አደረሰን። አላህ ስብሓነሁ ወተዓላ በረመዳኑ ያሳለፍናቸውን ኸይር ስራዎች አላህ እንዲቀበለን አላህን እንለምናለን። ከኡስታዞቻችን ጋር ያማረ ቆይታ እያደረግን ነው ያለነው። ያው ኡስታዞቻችን ጋር የያዝነው ርዕስ ዒድም እንደመሆኑ ስለ ተርዊሕ፣ ራስን ስለ ማዝናናት፣ ራስን ፈታ ስለማድረግ በሸሪዓ እንዴት እንደሚታይ አይተናል። በሸሪዓ ሐላል እንደሆነ፣ የተፈቀደ እንደሆነ አይተናል። ግን ተከታይ ማንሳት ያለብን ደግሞ ሌላ ወሳኝ ርዕስ አለ። እሱም ምንድነው? ተርዊሕ የሚባለው በጣም አስፈላጊ መሆኑን ከተማመንን፣ በሸሪዓም ከረሱል ሰለላሁ ዐለይሂ ወሰለም ጀምሮ በቤተሰቦቻቸው መካከል ከሚስቶቻቸው ጋር ራስን ዘና የሚያደርጉበትና ፈታ የሚያደርጉበት ነገር እንዳለ ሐዲስ እየጠቀስን ተመለከትን። ታዲያ ይህ መዝናናት የሚባለው ነገር ሲታወስ ምናልባት ሁለት አይነት ጠረፎች ሰዎች ጋር ሊኖር ይችላል። አንደኛው ጠረፍ ምንድን ነው? መዝናናት የሚለውን ነገር በጣም ለጥጦ የተፈጠርንበት ዓላማ እስከሚመስል ድረስ ሁሌ መዝናናት፣ ሁሌ መደሰት፣ ሁሌ እንትን ማለት ገደቡን ሰፋ አድርጎ የመሄድም ነገር አለ። በሌላ ጎን ደግሞ ይሄ መዝናናት የሚባለውን ነገር ጠቦ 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 መዝናናት ማለት ጊዜ ማጥፋት እንደሆነ፣ በቃ ምንም ማይረባ፣ ምንም ዋጋ እንደሌለው፣ ሁሌ በቃ serious የሆነ፣ በቃ ሁሌ ቁም ነገር ብቻ፣ ሁሌ ስራ ብቻ፣ ሁሌ እንትን ብቻ፣ ብዙ መሳቅ የሌለው፣ ብዙ መጫወት የሌለው ምናምን አይነት ነገርም ተደርጎ የሚታሰብበት ሁኔታ ስላለ በጥቅሉ ሸሪዓ በመዝናናት ዙሪያ ደዋቢጦችን፣ ህጎችን፣ መርሆችን አስቀምጧልና አዎ መዝናናት አስፈላጊ ነው ካልን፣ በጣም ወሳኝ ነው ካልን፣ እንደ ሸሪዓ ሙባህ ነው ይፈቀዳል ብለን ካልን የራሱ የሆኑ ደግሞ ገደቦች ይኖሩታልና ስለነዛ ገደቦች የምንነጋገርበት ሰዓት ላይ ያለ ነው። እስኪ ኡስታዝ አቡ ሹረይሕ አብዱልከሪም ኢንሻአላህ የተወሰነ በዚህ ዙሪያ ኢንሻአላህ።
ኢንሻአላህ። ቢስሚላህ ራህማን ራሂም። እንግዲህ ከተጠቀሰ ያክል አላህ ስብሓነሁ ወተዓላ ይህንን ዲን ለእኛ ሲያወርድልን ይሄ ዲን ካሚል ነው፣ ሙሉ ነው፣ እንደገና ሻሚል ነው፣ ሁሉ ነገር ያጠቃልለ ነው። እንዲሁም ባቂ ነው፣ እስከ የውመል ቂያማ ድረስ የሚበቃ ዲን ነው። እና ይሄ አላህ ስብሓነሁ ወተዓላ እንድንደሰት ያወረደውን ዒዳችን እንዴት ነው ማድረግ የምንችለው የሚለውን በነቢያችን ሰለላሁ ዐለይሂ ወሰለም ሞዴል እንዴት አይተን ይህን ዒዳችንን እንደምናሳልፍ ተቀምጧል ማለት ነው። ስለዚህ ከመጀመሪያ የሚጀምረው ያው ዒዳችንን አላህ በሚወደው ነብተጊ ፊህ ሪዳላህ፣ የአላህን ውዴታ እንፈልግበታለን። ከዛ ባለፈ ውጪ እንዴት ነው አላህ ሱብሓነሁ ወተዓላ ሊወደው የሚችለው? ለምሳሌ ምስኪኖች ይኖራሉ። እኛ ብቻ ነው የምንደሰተው ወይ? እና እኛ አላህ የሰጠን ኒዕማ ሊኖር ይችላል። ይሄን እኛ የሰጠን ኒዕማ ደግሞ ያጡ ሰዎች ሊኖሩ ይችላሉ። እና እነዚህ ሰዎች እንዴት ነው ማስደሰት የምንችለው? አቀል ሸይ በጥሩ ፈገግታ ካለንም ለነሱ በማልበስ በመስጠት። የቲሞች አሉ። ነቢያችን በተለይ በዚህ ጊዜ ሱብሓነ ረቢ ያኒ ልቡ ሰው በጣም ብዙ ልባችን ደርቋል ማለት እና የቲሞች ይኖራሉ። እነዚህ የቲሞች ጸጉራቸውን እንዴት ነው ማበስ የምንችለው የምናስደስታቸው? ጸጉራቸውን ማበስ ብቻ ሳይሆን እነሱን ማልበስ፣ የተለያዩ የዓመት ወጫቸውን መሸፈን፣ ይሄ ሁላ إدخال السرور على أخيك ልክ ሌይል ከመቆም እንደገና ነሃር ከመጾም የተሻለ ኢባዳ እንደሆነ የአላህ መልእክተኛ ዓለይሂ ሰላቱ ሰላም አስተምረውናል ማለት ነው። ስለዚህ የመጀመሪያው ደዋቢጥ ምንድነው? ያኒ ዒዳችንን አላህ በሚወደው መልኩ ከማዕሲያ ርቀን በዛ መልኩ መሄድ ይገባናል። እንደዚሁም ጎረቤቶች አሉ። አላህ ከሰጠን ሲሳይ ለነሱ ማካፈል ካረድነው ምን ካልነው ሸሪዓው አስቀምጦታል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም 3 ወር ሙሉ እሳቸው ጋር ያኒ የተለያየ እሳት ሳይቀጣጠል ነው ያለፈው ማለት ነው። ይሄ ግን አጣው አይደለም፣ ግን አላህ ሱብሓነሁ ወተዓላ እሳቸውን እንደ መመሪያ አድርጎ ስላካቸው እነሱን አይተን እንዴት ዒድን ማክበር እንደምንችል እንድናይ ነው ማለት ነው። ስለዚህ በተለይ ጎረቤት ያለን ሰዎች የተለያየ ነገር መክፈት ሊሆን ይችላል። ቁርአንም ሐታ ከፍ አድርገን እነሱ ቁርአንን እየሰሙ እንትን የሚሉ ከሆነ ቁርአንን ለራሳችን በምንሰማው መልኩ ነው መክፈት የሚገባን ማለት ነው።
فما بالك بمن يفتح أغاني ሙዚቃ ወይም መንዙማ ተብሎ ሐቂቃ ከሙዚቃ ምንም አይተናነስ ነው። ከበሮም የሙዚቃ መሳሪያ እንዳለ አለበት ማለት ነው። ስለዚህ ይሄ እስላም የሚያውቀው ነገር አይደለም። ከበሮ እንትን መንዙማ ተብሎ በየጊዜው ወር እየጠበቁ እንደዚሁም የሰውን ገንዘብ የመሰብሰቢያ ነገር ያደረጉት ይሄ አላህ ስብሐነሁ ወተዓላ ዘንድ ያስጠይቃቸዋል። ስለዚህ የምንደሰተው አላህ በፈቀደው መልኩ ሊሆን ይገባናል ብዬ ለመናገር እሞክራለሁ።
ኸይር፣ ጀዛሁላሁ ኸይረን አቡ ሹረይሕ። አዎ፣ ኢዳችንን ስናከብር አላህ የሚጠላው ከሆነው ነገር ርቀን መሆን እንዳለበት ተጠቅሶልናል። ኢንሻአላህ ሌሎችንም ከተርዊሕ ወይም ደግሞ ራስን ዘና ፈታ ከማድረግ በተያያዘ የሚጠቀሱ ደዋቢጦች አሉ። ኢንሻአላህ እስኪ ኡስታዝ ኢብራሂም ሙሳ፣ ያው ውድ ተመልካቾቻችንም እኛ እየበላን እየጠጣን ነው። እናንተም ኢንሻአላህ በያላችሁበት ካለው ነገር እየተቃመሳችሁ፣ ባልና ሚስቶች እየተጎራረሳችሁ በእንዲህ አይነት መልኩ ኢድን ሞቅ ደመቅ እያደረግነው ኢንሻአላህ እንሄዳለንና ኢንሻአላህ ኡስታዝ ኢብራሂም ሙሳ።
መርሐባ። ያው ኢንሻአላህ ያው እንግዲህ ሁሉ ነገር በሸሪዓችን የራሱ የሆነ ገደብ የራሱ የሆነ ህግ አለው። ለዚህ ለተርዊሕም ያው የተፈቀደ መሆኑ ብቻ ሳይሆን በልኩ መጠቀም ያው የመጀመሪያው ነገር ነው ማለት ነው። ይህን ነገር በምንጠቀምበት ሰዓት ላይ ያው ገደብ አለው። ቅድም እንደተባለው ያው በተወሰነ መልኩ የተጠቀሰ ነው። ገደቡን ማለፍ የለብንም። እንኳንስ መዝናናት ቅድም እንዳልነው አዳራሽ ነገር ነው እንጂ ግብ አይደለም። የተፈጠርንበት ዓላማ አላህን ማምለክ ነው። ለዚህ ዓላማ ነው ወደዚህ ምድር የመጣ ነው እና ለዛ እንዲያነሳሳን ነው። እሱንም እንኳን ቢሆን በገደብ በለከት መጠቀም እንዳለብን ተገልጿል። ለምሳሌ ያክል ሰላተል ሌይል ሙሉ መቆም፣ ሁሌ መጾም፣ እንደዚህ አይነት ነገሮች ከነቢያችን መንገድ እንዳልሆነ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ኢባዳ ከመሆኑ ጋር፣ ወደ አላህ የሚያቃርብ ከመሆኑ ጋር፣ ይሄ ደግሞ ሙባህ የሆነው ነገር ደግሞ ልክ ለከትና ድንበር ሲያልፍ መብላት ለምሳሌ ይፈቀዳል። ከአቅም በላይ መብላት አይፈቀድም። ያው ማለት ከለከት በላይ ለጤናም ጥሩ አይደለም። ሁሉ ነገር ምን አለው? ገደብና መጠን አለው ማለት ነው። ስለዚህ እንዝናናለን፣ አላህ በፈቀደልን ልክ ነገራቶችን መያዝ ይሄኛው አንደኛው መርሆ ነው ማለት ነው። በሁለተኛ ደረጃ አደም አልሙኻለፋ፣ ሙኻለፋ ነገሮችን መራቅ አለብን በምንዝናናበት ሰዓት ላይ። ለምሳሌ ያው በተወሰነ መልኩ ይሄኛውን ቅድም የተጠቀሰ ነገር ነው። ለምሳሌ ኢድ ነው። ኢድ በጣም የምንደሰትበት የመብል የመጠጥ የዚክር ጊዜ ነው ተብሏል። ይኸው እየበላን ዘና እያለን ፈታ እያለን ነው። ግን አንዳንድ የሚታዩ ሙኻለፋዎች አሉ። ለምሳሌ በኢድ ጊዜ ኢድ ነው በሚል ስም እክትላጥ ይፈጠራል። ሴትና ወንድ፣ ዘመድ ናት፣ ያክስቱ ልጅ ናት፣ የሰፈር ልጅ ናት፣ አብሮ ምናምን ነገር ቁጭ ብሎ የኢድ ጊዜ ነው ተብሎ ወደ ሌላ አላህን ወደ ማስቆጣት ወደ አልተፈቀዱ ሙኻለፋዎች መግባት ሁሉ ይታያል ማለት ነው። እንደውም አንዳንዴ ደግሞ ያው ልክ ለዒድ ቀን ማለት ነው ሰዎች ከተለያዩ ማዕሲያዎች ተቆጥበው ተውበት አድርገው ወደ አላህ ተመልሰው ማሻ አላህ ገቡ እኮ ዲን ላይ ደስ የሚል ሁኔታ አይተህ ሳትጠግብ ልክ የዒድ ቀን ሲወጡ ታያቸዋለህ ማለት ነው። በቃ ወደ ፈሳዳቸው፣ ወደ ሐራማቸው፣ ወደ ዚናቸው፣ ወደ ብልግናው
ገና የዒባዳው ትኩስነቱ ሳይቀዘቅዝ ማለት ነው።
ከእስር ቤት እንደተፈታ አይነት ነገር በቃ ምንድን ይሆናል? ኸምር ቤት የሚሄደውም ኸምር ቤት ይሄዳል። ይሄ night club የሚሄደውም night club ይሄዳል።
الله المستعان።
ይሄ በቃ ሁሉ ነገር ወደ በቃ ረመዳን ብቻ የዒባዳ ጊዜ አድርጎ ከዛ በኋላ ይሄንን መጥፎ መጥፎውን ነገር ሁሉ እንትን ያደርጋል እና ኢድ ቀን ነው በሚል ስም ገደብ አለ። ኢዳችንን ስናከብር ግድ የለም። አንዳንድ ሰዎች ይቆጣሉ። እንደውም አንዳንድ እናቶች ካለማወቅ የተነሳ ምን ይላሉ? እህቱ አይደለችም ወይ? ምን ችግር አለው? እናንተ ደግሞ አጠባበቃችሁ እንደው ምን ነው
ዘይሪው ሳሚው ምናምን አጅነቢ የሆነ
ሳሚው ምናምን ነገር ጨብጩ እንጂ እንዲህ እንትን የሚሉ ሰዎች።
አንዳንዴ ደግሞ ኡስታዝ አጎት ያልሆነ አክስቱ ያልሆነ አጎትሽ እኮ ነው አጎት አክስትህ እኮ ናት ተብሎ እንዲህ የማጠጋጋቱም ነገር አለ።
እንደዚህ ዘመድ ነው በሚል እና ለሁሉ ነገር ገደብ ሰጥቶታልና እስልምና በተለይ ቅድም የተጠቀሰ ነገር አለ። በተለይ የዒዳችን ራሱ አላህ የምናመሰግንበት ጊዜ ነው። ያው እንደተባለው ቅድም ኡስታዝ ኻሊድም አቡ ሹረይህም እንደጠቀሱት ያው የተደነገጉ ነገሮች አሉ። ዚክር ነው፣ ዒባዳ ነው፣ ተክቢራ ነው፣ ሰላተል ዒድ ነው የምንሰግደው አይደል እንዴ? ወማዓ ዛሊክ ደግሞ ሙባህ የሆኑ ያው እየበላን እየጠጣን ሴቶች ይምጡ ችግር የለውም። ሴቶች ዘመዶቻችን ሲመጡ በቃ ሙቃጣ እናርጋቸው ማለት አይደለም። ግን ምንድነው ሚወራ الحجاب ከግርዶ
መዘየር፣ አሰላሙ አለይኩም ማለት እንዴት ናችሁ፣
በድምጽ ምናምን እንዴት ናችሁ ደህና ናችሁ ብሎ ከግርዶ ጀርባ ከሴቶች ጋር ቢጫወቱ ምን ችግር አለ? ይሄ እኮ ነው ጥሩ አይደል እንዴ? ስንት ነገር ችግር እየተፈጠረ አይደለም እንዴ? ወንድሟ ነው እህቱ ነው እየተባለ ዜናው እኮ እየተስፋፋ ነው በአሁን ሰዓት የተለያዩ ነገሮች። ስለዚህ ገደብና ለከት እነዚህ ሙኻለፋ የሆኑ ነገሮችን አንጠቀምም። እንደዚሁ በዒድ ቀን ደግሞ ከሚገጥሙ መጥፎ የተወገዙ ነገሮች ወይም ደግሞ አንዳንዴ ይሄ ለምሳሌ መጠጥ ነገር ይቀርባል ቀሪቦ በሚል ማለት ነው። ቀሪቦ ነው ይላል። አንዳንድ ቦታ ላይ የሚያሰክር ነው።
እሱም ጥንቃቄ ይፈልጋል።
እሱ ራሱ ጥንቃቄ ይፈልጋል። ኢድ ነው በሚል ይሄኛው ችግር የለውም ቀሪቦ ነው ስሙን ቀሪቦ ማልከው ካሰከረ ካሰከረ ሐራም ነው፣ ሙኻለፋ ውስጥ ገባ ማለት።
ካሰከረ ሰከረ
ከዛሊካ ብርዝ፣ አሁን ለምሳሌ ብርዝ ነው። ጠጅም እኮ ምንድን ነው?
ከማር ነው።
ማር ነው።
እና ዋናው ቁም ነገር ምንድን ነው?
ማስከራ ነው።
ማስከሩ አለማስከሩ ነው። ኸምር የሚባለው አቅልን የቀየረ ነገር እስከሆነ ድረስ ይሄ ሐራም ነው፣ ክልክል ነው።
ቆምጠጤ።
ስለዚህ እንደነዚህ አይነት ሙኻለፋዎች
ደግሞ እንዲህ አይነት መጠጦች ኡስታዝ ብዙ ጊዜ ስለሚከደኑ የስኳርነት ባህሪ ስላላቸው ይፈላሉ፣ ይለወጣሉ። ቃናቸው ቆምጠጤ ማስካ
ወደ ማስከር መርቀን ወደ ማድረግ ያመጣሉ። ሰውየው አይ አላሰከረኝ። ያው እንደዚህ አይነት ነገሮች
ጥንቃቄ ይፈልጋል።
ሌላው ላነሳው መወደው ምናልባት ሌሎችንም ደዋቢጦች ወንድሞች ሊያነሱ ይችላሉ። የመጨረሻ ላነሳ መወደው ደግሞ ምንድነው በመዝናናት ስም ደግሞ ማለት ሰዎችን አዛ ከማድረግ መቆጠብ፣ ሰዎችን አዛ ከማድረግ ሰዎችን ለምሳሌ ያልሆነ ስም በመስጠት ሊሆን ይችላል፣ በመተቸት ዝም ብሎ እሱን በማናናቅ አንዱ በአንዱ ላይ ይሳለቅ። ለምሳሌ እሱ በመዝናናት ስም ሊሆን ይችላል። ለምሳሌ በአጭርነቱ ሊሆን ይችላል የሚያሾፈው፣ ወይም ደግሞ በፊዚካሉ ሊሆን ይችላል። ብቻ በሆነ ነገሩ እንዲህ አይነት ነገሮች ሸሪዓን የሚጥሱ እሱንም አዛ የሚያደርግ ከዛ በኋላ እያዝናናንህ ነው ቢሉት ውስጡ ቆስሏል እሱ አንድ ሰው ማለት ነው። ስለዚህ ምንድነው የአላህ ፍጥረት ሁሉ የተከበረ ነው። ሀሜት ሊሆን ይችላል፣ ከሩቅ መሆኑ አንዱን ሰው እያነሱ ከዛ በኋላ በዛ እንትን ማለት መሳሳቅ፣ መጫወት፣ ይሄ መዝናናት ብሎ ሊጠቅሱት ይችላሉ። ይሄ ሁሉ የተከለከለ ነው በሸሪዓ። ስለዚህ እንደነዚህ አይነት አዛ ማድረግንም በአንዱ ላይ ማሾፍንም በመራቅ በገደብና በልከት በዚህ አይነት ሁኔታ በዒድም ጊዜ ሆን ከዒድም ውጪ እየተዝናናን ፈታ እያልን አላህ የሚወደውን ነገር ለማድረግ መሞከር አለብን። አላህ እንግዲህ ሁላችንንም ከስህተት አላህ ይጠብቀን። አንዳንዴ መርቀን ብለን ልንሳሳት እንችላለንና ሰዎች ነን። አላህ አደቡን ይወፍቀን ከኔ ጨምር ማለት ነው።
ጀዛከላሁ ኸይረን ኡስታዝ። ያው ውድ ተመልካቾቻችን ያው ዒዱን በያላችሁበት በደስታ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እኛም ጋር ያው ሞቅ ደመቅ ብሏል። ሁሉ ነገር ያው የተሟላ ነው። አልሐምዱሊላህ አልሐምዱሊላህ ቢኒዕመቲሂ ተቲሙ ሷሊሓት። ምናልባት ከዚሁ ከደዋቢጦቹ ሳንወጣ ኢንሻአላህ ኡስታዝ ኻሊድ መሐመድ ኑር የተወሰነ ኢንሻአላህ ሀሳብ።
بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه من تبعهم بإحسان إلى يوم الدين أما بعد። አሁን እንግዲህ እንደተገለጸው ዒዳችን ነው፣ እየበላን እየጠጣን ነው። በዒድ ደግሞ ከተለመዱ ነገሮች አንዱ ሌላውን መጋበዝ ነውና እኔም ተመልካቾችን ታሳቢነቱ ለነሱ እንዲሆን እቺን እጎርስላቸዋለሁ።
ታዲያ ወደ እኔ አንዱ
ለእነሱ በመኝነት
ይኸው መዝናናት የተባለው ነገር አንደኛ ወይ ዋጅብ ነገር አይደለም፣ የግድ ልንፈጽመው የሚገባ ሙባህ ነው። ሙባህ ነው ከተባለ ደግሞ እንደ አስፈላጊነቱ መጠን ልንጠቀመውና ያንን ነገር ወደ ኢባዳ ልናደርገው ንያ የሚባል ነገር ሊታከልበት ይገባል። ንያ የሚባል ነገር ሊታከልበት ይገባል። ከዚህ አንጻር ከመዝናናቱ ጋር አብሮ ያለው ነገር የደስታ ቀን ስለሆነ መልካም ነገር ማድረግ በራሱ አስደሳች ነገር ነው። ለጾመኞች ሁለት ደስታ አላቸው። አንደኛው ደስታቸው መቼ ነው? ዛሬ ነው። ይሄም ምን በመሆኑ ነው? አላህ ስብሓነሁ ወተዓላ ግዴታ ያደረገባቸውን ነገሮች ፈጽመው ስለሆነ የገባላቸውን ቃል አላህ እንደሚሰጣቸው ተስፋ ስለሚያደርጉ የአላህ ቃሉን እንደማይክድ ስለሚያውቁ አንድ ተስፋ አላቸው። ያ ተስፋ ስላለ ያስደስታቸዋል። ስለዚህ የዚህ የደስታው የመልካምነቱ ቀጣዩ ነገር ደግሞ ምንድነው? እለቱን መልካም ነገር በመስራት ነው ዋናው ጎል ነው ማለት ነው። ለምሳሌ ዝምድና በመቀጠል ሊሆን ይችላል። ዚያራ በማድረግ ሊሆን ይችላል። እነዚህ ቀላል ነገሮች አይደሉም። መላይካ ነው አላህ ስብሓነሁ ወተዓላ መንገድ ላይ ያስጠበቀው። አንድ ወንድሙን ለመዘየር ሲሄድ أن رجلا زار أخا له في الله فأرصده الله على مدرجته ملكا። መንገድ ላይ መላይካ አቁሞ ነው ያስጠበቀው። ወንድሙን ሊዘይር ሄዶ ማለት ነው። ሊላህ በዲን የተገናኘው ወንድሙን መሰረቱ ፍቅር እኮ ነው ዲናችን አይደለም። አላህን ትወዳለህ፣ ለአላህ ስትል ነቢዩን ሰለላሁ ዐለይሂ ወሰለም ትወዳለህ። ከዛ በኋላ ደግሞ ለአላህ ስትል አላህ የሚወዳቸውን አላህንም የሚወዱን መልእክተኛውን የሚወዱት ሰዎች ትወዳለህ። ለዚህ መካከል ላይ ፍቅርን ለማደርጀት ለማጠንከር ትሞክራለህ። ከዚህ መካከል አንዱ ስጦታ መሰጣጠት፣ ዚያራ መደራረግ፣ ዝምድናን መቀጠል፣ እነዚህ ነገሮች የሚሰሩ ናቸው። ይህን ስትሰራ ራሱ ደስታ ያመጣል በራሱ። ወንድምህን በጥሩ ፈገግታ ይቀበላል። የሰራውን ነገር ዱዓ ያደርግልሃል። ምስኪን ቤት መጥቶ አንተ ጋር እንዲዘይር አልተባለም። በዕለቱ ከዘካተል ፊጥር ስጧቸው፣ የሰው ቤት ጠዋፍ እንዳያደርጉ እናንተ አብቃቋቸው ተብሏል። ስለዚህ ቤታቸው ሄደ ያን ስታደርግላቸው እነሱ ውስጥ የምታየው ደስታ ያ ነው ደስታን የሚፈጥርልህ፣ ትልቅ ደስታ በውስጥ ይፈጥራልና በዚህና መሰል ነገሮች አድርገህ ደስታ ለሰዎች እየሰጠ አንተም ደስታ የምታገኝበት ትልቅ መንገድ አለ ማለት ነው። ስለዚህ ከሸሪያው ሕግ ሳይወጣ እነዚህን ነገሮች በመጠበቅ ወደ አላህ ተቀሩብ ማድረግ ትልቁ አንዱ ጎኑ ነው።
ማሻአላህ።
ጀዛሁላሁ ኸይረን። ውድ ተመልካቾቻችን አሁንም ሁላችሁም በያላችሁበት እንኳን ለዒድ አልፊጥር በዓል በሰላም አደረሳችሁ እንላለን። እየተነጋገርን ያለነው ስለ መዝናናት፣ ራስን ፈታ ስለማድረግ ነው። ይኸው ከኡስታዞቻችን እየሰማን እንዳለነው በሸሪዓ መዝናናት የተፈቀደ ነው። ነገር ግን መዝናናት ሲባል ሰው የግድ ሐራም ላይ መውደቅ፣ ሐራም ላይ እንትን ማለት ነው እያሰበ ያለው በጭራሽ አይደለም። የአላህን ሁዱዶች የአላህን ድንበር ጠብቀን በጥሩ ሁኔታ መዝናናት እንችላለን። ልብ ብለን ከሆነ ደግሞ ብዙ ጊዜ ሐራም ፈሳድ ያለበት የሆነ አይነት መዝናናት ከዛ ሰዓት በኋላ የሚመጣው ተከትሎ የሚመጣው ነገር ብዙ ነገር አለ፣ መዘዝ አለ። ወይ ህመም ይመጣል፣ ወይ ድብርት ይመጣል፣ ወይ የሆነ ነገር ውስጥ ይከተናል፣ ጭንቀት አለው፣ ከሰው ጋር መጣላት፣ መደባደብ፣ እንዲህ አይነት ነገሮች አሉት። ብዙ ጊዜ አላህ ማይፈቅዳቸው አይነት መዝናናቶች ማለት ነው። ነገር ግን ሐላል የሆነው በሸሪዓችን የተፈቀዱ የሆኑ መዝናናቶች ከቤተሰብ ከጓደኛ ጋር አያቀያይምም፣ አያጣላም። በሰላም ነው፣ በሙሐባ ነው። ተደስተንም አብሮነታችን በዙሪያችን ካሉ ከሆኑ ሰዎች ጋርም በጥሩ ሁኔታ ነውና የምናሳልፈው። በሸሪዓችን መዝናናት ተፈቅዶልናል። ግን አላህ የከለከላቸውን ድንበሮች እየጠበቅን በሐላሉ መንገድ እንድንዝናና ክፍት ተደርጎልናል። ኢንሻአላህ ተጨማሪ ነጥቦችን ኡስታዝ እስኪ።
ኢንሻአላህ ምንድነው በኡስታዞች በሚያምር መልኩ በጣም እየተገለጸ ነው ያለው። መዝናናት እንደሚቻል አይተናል። ግን ደዋቢጥ አለው፣ ልጓም አለው። እንኳን ይሄ ፈርዕ ነው ያለው መዝናናት ፈርዕ ነው፣ መሰረታዊ ነገር አይደለም። መሰረት ያለው ነገር ዒባዳዎች እንኳን ራሱ ሽሩጥ አላቸው። እነዛን ሽሩጦቹን ጠብቀህ ካላደረክ በራሱ ችግር ነው። መዝናናት የራሱ ልጓም አለው። ከነዚህ ልጓሞች አንዱ ምንድነው? ለምሳሌ ሰውየው ሲዝናና መቼም በባዶ ኪስ አይዝናናም። አለም አዎ ገንዘብ ያስፈልጋል።
የሆነ ያስፈልጋል።
ገንዘቡን አውጥቶ ሲዝናና ተብዚር መኖር የለበትም። ማባከን ኢስራፍ መኖር የለበትም።
በጣም።
አዎ ምክንያቱም ተዝናና፣ ግን አንተን ሊያዝናና የሚችል ቅድም ያልናቸው ነገሮች አእምሮህን ፈታ የሚያደርግ ጀሰድየን ዳኺልየን ሁሉንም ነገር አንተንም ልጆችን ሊያዝናኑ የሚችል የተወሰነ በቂ ገንዘብ እያለ ተብዚር አድርግ፣ በጣም አስፍተህ የማይደፈር ቦታ ላይ ሂደ ያንን ሁሉ ማውጣት ይሄ ራሱ ምን ያደርገዋል ማለት ነው? ይቀለበሳል ማለት ነው። መዝናኛነቱ አልፎ ወደ ሐራም ይሄዳል።
መስመሩን ይስታል።
መስመሩን ይስታል። አይደለም ይሄ ይቅርና ለመልካም ነገር እንኳን ራሱ ማውጣት ማባከን ወላ ቱበዚር ተብዚራ ብሏል አላህ ሱብሓነሁ ወተዓላ። ሐቀ ወልሚስኪነ ወላ ቱበዚር ተብዚራ። ለምስኪን ስትሰጥ እንኳን ራሱ ማባከን የለብህም። መጠን አለው። ቤተሰቦችን በሚጎዳ መልኩ መሆን የለበትም። ለመልካም ነገር እንኳን በራሱ ማለት ነው። ስለዚህ የምንሄድባቸው መዝናኛዎች፣ የምንዝናናባቸው ነገሮች እጅግ በጣም expensive የሆኑ ከፍተኛ ውድ የሆኑ ነገሮች መሆን የለበትም። አለን ብለን እንደፈለግን አናወጣም። ገንዘቡ የኛ ንብረት አይደለም፣ የአላህ ሱብሓነሁ ወተዓላ ነው። ከዚሁ ጋር ተያይዞ የምንሄድባቸው ቦታዎች በራሱ መመረጥ አለባቸው። መዝናናት ብለህ አንተ ለምሳሌ swimming ከሆነ የመዋኛ ቦታ ምናምን ነገር ከሆነ እዛ ስትሄድ እርቃናቸውን የሆኑ ምናምን እንዲህ እንዲህ የሆነበት ቦታ ላይ መሄድ እዛ ቦታ ላይ ራሱ ላዕና የሚወርድበት ቦታ ነው። ለሙስሊም የሚሆን ራሱን የቻለ መዝናኛዎች አሉ። ለአንተ የሚበቃ ባህር ዳርቻም ላይ እኮ መሄድ እኮ ትችላለህ።
በዚሁ አጋጣሚ ግን አፉን ኡስታዝ፣ ሐቂቀተን ሸሪዓውን የጠበቀ እንዲህ አይነት ምናምን እኮ የለንም። አሁን ሙስሊሙ አለ ሐቂቃ። ይሄም እኮ ሊታሰብበት ይገባል። ምናልባት ውድ ተመልካቾቻችን ሐቂቀተን ሴቶች በሴቶች ለምሳሌ መዋኛ ሊሆን ይችላል፣ የሆነ የሚጫወቱበት የሆነ የሚዝናኑበት ለብቻው፣ ወንዱ ለብቻ፣ እንዲህ አይነት ነገርም ሐቂቃ ማሰብ ይኖርብናል። ራሱን የቻለ አንድም ሙስሊሙን ከሐራም መገደብ፣ ከሐራም ወደ ሐራም እንዳይሄድ ማድረግ አለው። ሁለትም ደግሞ በራሱ አንድ ኢንቨስትመንት ነው። ይሄ ሐቂቃ መታሰብ ያለበትና ወደ መሬት ወርዶ ሙስሊሙ ኡማ ይሄ ካፊር ካፊር ጋር የሚካሄደውን ነገር ገቶ በሐላሉ አላህ በሚወደው ነገር ማስኬድ ይኖርብናል።
ማስኬድ ይኖርብናል። አዎ ምክንያቱም እኛ እንደዚህ ነገሮችን አይሆንም ብለን ስንል በዲል ያስፈልጋል።
በዲል
ያስፈልጋል። ተቀያሪ ነገር ያስፈልጋል። ቢሆንም ግን ለኛ የሚሆኑ የሚበቁ ብዙ ነገሮች አሉ። ቀኖችን ሁሉ መርጠህ እኮ የምትሄድባቸው ሁኔታዎችም እኮ አሉ፣ ፈሳድ የማይበዛባቸው እና ስለዚህ የምንሄድባቸው ቦታ፣ የምንዝናናባቸው አይነቶች በዚህ ላይ በጣም መጠንቀቅ አለ። ሌላው ቅድም በደንብ መዳሰስ አለበት ብዬ ያሰብኩት ነገር አዝየቱ ነፍሲህ ወገይሪህ፣ ራሱንም ሌሎችንም አዛ ከማድረግ መቆጠብ መቻል አለበት። ለምሳሌ መዝናናት ለምሳሌ ተብሎ ሰይፍና ሰይፍ ሰይፍ ይዞ ጩቤ ጩቤ ይዞ ምናምን ነገር ትግል ምናምን ከሆነ ይሄ አይሆንም። ብዙ አዛ የሚያደርጉ ባህላዊም ሊሆኑ ይችላሉ፣ ሌላም ነገሮች እኮ ሊሆኑ ይችላሉ። አሁን በባህላዊ መዝናኛዎች ምናምን ስታይ እኮ ራስን መጉዳት ላ ደረረ ወላ ዲራር ብሏል ረሱል ዐለይሂ ሰላም።
በቢላ ለወንድምህን እንትን ማለት በሸሪዓ
ማስፈራራት ና
አዎ አይፈቀድም። እሱም አዎ ታዲያስ እንደዚሁ ደግሞ ጎረቤት አዛ ማድረግ ቅድም ኡስታዝ በደንብ ይገቡበታል ብዬ ሳስብ ገርፈውት ብቻ ነው ያለፉት። የድምፅ ብክለት፣ ጎረቤትን የድምፅ ብክለት ቁርአን ቢሆንም እንኳን ራሱ ጎረቤትም ሙስሊም ባይሆንም፣ ሌላው በበዓል ጊዜ የተለያዩ ነገሮችን ስንጠቀም በግ ስናርድ ደሙ ፈርሱ ምናምን ነገር ከሌሎች ጋር አብረን ነው የምንኖር አይደል እንዴ? ከእነዚህ ሁሉ አዛዎች ራሳችን መጠበቅ መቻል አለብን። ከየትኛውም አዛ እኛ በዚህ የታወቅነን ሰክረን የተንገዳገድን ምናምን ስንረብሽ አንታወቅም። ሙስሊሞች የለንም። ሰላም ነው። ጩኸት የለ፣ ምን የለ፣ ዝርፊያ የለ፣ ነገር የለ፣
የሚፈነዳ ነገር የለ፣ የሚቃጠል ነገር የለ።
ይሄ እንደተጠበቀ መቆየት አለበት። አሁን ግን እየታየ ነው። አሁን አንዳንዴ እንዲያውም በበዓል ዋዜማ በሌሎች እምነት ላይ ከሆነ ርችት ምናምን ነገር እየተፈነዳ ሌሊቱን በሙሉ አሁን ይሄ ነገር የተጀመረበት ሁኔታ አለ። መን ተሸበሀ ቢቀውሚን ፈሁወ ሚንሁም። እንደው የዲኑን እንተወውና ራሱ እንደ አዛ እንደማድረግ ማህበረሰብን ህዝብን ምን ያህል ነው እኛ የምንደነግጠው ርችት ሲተኮስና እንትን ሲደረግ ተርዊዕ
ሰለላሁ ዐለይሂ ወሰለም።
ከነዚህ ነገሮች
ኡስታዝ እዚህ ጋር አያይዘህ እንድጠቅስልኝ አሁን ያው ያለንበት ዘመን የቴክኖሎጂ ዘመን ነው። ሐቂቀትን አሁን ላይ በስፋት እኛው ሙስሊም ወንድሞች እህቶች ጋር የተንሰራፋ ነገር አለ። በመዝናናት ስም ሰውን በማስደንገጥ የሚሰራ prank የሚባል ነገር መጥቷል። አሁን በስፋት ማህበራዊ ሚዲያዎች ላይ ምናምን ሰው በደንብ ሙስሊሙ ራሱ በደንብ እየገባበት ያለ የሆነ አንድ ወንድምን አስደንግጦ የሆነ አይነት ልቡን ሰብሮ በዛ ሁኔታ የሚፈጠረውን ነገር በማየት ራስን የማዝናናት መሳቅ ምናምን እንዲህ አይነት ነገር መጥቷልና ይችንም ነገር ገረፍ ማድረግ ያስፈልጋል።
አዎ፣ ለዚህም ራሱ የተለያዩ ሐዲሶች መጥተዋል። ተርዊዕ ማድረግ ሙስሊምን በሚል ብዙ ሐዲሶች መጥተዋል። ይሄም የተፈቀደ ነገር አይደለም። ከሌሎች የምንወርሳቸው ነገሮች ናቸው እነዚህ ነገሮችና በየትኛውም መንገድ አዝየቱል ሙስሊም ወገይሪል ሙስሊሚን ይሄን በጣም መጠንቀቅ መቻል ያስፈልጋል። እና ከዚሁ ጋር ተያይዞ መጠቀስ ያለበት ነገር ደግሞ ሶስተኛ ላንሳና ስንዝናና ዋጅብ ነገሮችን የሚያስተው መሆን የለበትም። ለመዝናናት ወጥተን ሶላት የሚያመልጠን ከሆነ፣ እንዝናናለን ብለን ለይል ተቀምጠን ሱብሒ የሚያመልጥ ከሆነ፣ ወደ ተለያዩ መዝናኛ ቦታ ሂደንም ዋጅብ የሆኑ ነገሮችን የምናሳልፍ ከሆነ አሁንም ችግር ላይ እየወደቅን ያለ ነው ማለት ነው። እና ዋና መስመሩን ስለሚስት እየጠበቀን ሙስሊም ሁሌም አስተውሎ ነው የሚራመደው። ሲዝናናም አስተውሎ ነው። እያንዳንዷን ነገር ሲያደርጋት አስተውሎ ነው። እና በዚሁ እግረ መንገዱን ሙስሊም ወንድሞችና እህቶችን እዚህ ላይ በጣም እናስተውል። ዒደል ፊጥር ላይ የሚሰራ ወንጀል ሐዲሱ ደካማ ቢሆንም ከባድ ነው የሚባለው ነገር በጣም ከባድ ስለሆነ በደንብ ልናስብበት ይገባል እላለሁ ኢንሻአላህ።
ናም ኡስታዝ።
ያው ደዋቢጡ ላይ በአንደኛ ደረጃ ሐራም መሆን የለበት፣ ውሸት መሆን የለበት። ረሱል ሰለላሁ ዐለይሂ ወሰለም إني لأمزح እኔ እቀልዳለሁ፣ ولكن لا أقول إلا حقا ሐቅን እንጂ አልናገርም ብሏል። ويل لمن يكذب
ليضحك الناس فويل
ሰዎችን ለማሳቅ ብሎ ምን የሆነ የሚዋሽ ሰው ወዮለት ብሏል። ወዮለት ወይል ማለት እንግዲህ ወይል የሚባል አዛብ አለው እና ይህን ነገር ሊጠነቀቅ ይገባል። እና እየዋሹ ለማሳቅ ተብሎ መዋሸት ይሄ
በተለይ አሁን በዒድ ፕሮግራሞች ላይ የሚሰሩ
ተብሎ ማስደንገጥ፣ እነዚህ ነገሮችን የአላህን ሐቅ የፍጡራንን ሐቅ መንካት የለበትም ማለት ነው። እንዳለ ጨዋታው እንዳለ ሆኖ ቀልዶቹ እንዳሉ ሆኖ ነገር ግን በዚህ አይነት መልኩ ሊሆን አይገባም።
መርሐባ። እዚህ ላይ እኔ አንድ ማክለው ነገር ምንድነው፣ ለምሳሌ ቅድም ካነሳኸው ነገር አንዱ ይሄ ማስደንገጥ በሚለው ማለት ነው። ምናልባት አንዳንዴ prank የሚባለው ላይ ትንሽ ያው በሐዲሱ ላይ ቅድም እንደተነገረው ማስደንገጥ የሚባለው ነገር እንደማይቻል ሙስሊምን ማለት ነው፣ ያልሆነን ነገር እንደተከሰተ አስመስሎ ለምሳሌ አንዳንዴ ቀልድ አትለው ምን አትለው አባትህ ሞቷል ሊሆን ይችላል።
Prank የተባለው ማለት ሱብሃንአላህ።
እናትህ ሞታለች። እንደዚህ ሚስት ማለት ሴቶች ላይ ደግሞ ባልሽ ሁለተኛ አግብቷል።
ይሄ መዝናናት ነው የሚባለው ምንድን ነው? ይሄ ሻይ
ኢብራሂም በጣም ቅድም ኡስታዝ ሻሚል እንዳሉት ነው። ይሄ ምንድን ነው ያሉት? ቅድም የጠቀሱት ነገር አለና ይሄ ለጥንቃቄ ያስፈልገዋል። እንደዚህ አይነት ሌሎችም ነገሮች አሉ። ለምሳሌ እኔ በተጨባጭ አንዴ አንዱ ደውሎ ያለኝን ነገር ልንገርህ። በእርግጥ ማንነቱን አልተናገረም። ደውሎ ትፈለጋለህ ምናምን ነገር አለ እና ልክ style ኡ የሚናገረው accent ኡ ልክ ወደ ትግርኛ የሚስበው አይነት ሰው ልክ ፖሊስ እንደሆነ አይነት ነገር አታ ምናምን ነገር እያለ
መቼም አንተ አትፈራም ሼህ ኢብራሂም።
ትፈለጋለህ ወዲያው ነው የነካሁት። ከዛ በኋላ ቆይ አይተንሃል ምናምን አይነት ነገር ማስፈራሪያ፣ ቶ እባክህን እንደዚህ አይነት ፖሊስ ሰምተን አናውቅም ምናምን።
ተመልከት፣ የለ ለቢብ የሆነ አንበሳ ማለት የለ
እንትን አለን እና ግን አንድ የእውነት አሁን ቢደነግጥ ሰውየው ማለት ነው፣ የእውነት ቢደነግጥ ምናልባት ደም ብዛት ያለባቸው ሰዎች አሉ፣ ሱካር ያለባቸው። አሁን ሱካሩ ከመጠን በላይ ሊወጣ ይችላል ወይ ደም ብዛቱ ቀጥ ሊል ይችላል። ይሄ እኮ ቀትለ ነፍስ ደረጃ ሊደርስ ይችላል። እንዲህ አይነት እንደ style ከነሱ የመጣውን ነገር ሁሉ በቃ በመዝናናት ስም። ሌላው ደግሞ አንዳንዴ ደግሞ አጉል ቀልድ በሚለው አንድ ማከል የምፈልገው ነገር ምንድነው፣ አጉል ቀልድ ለምሳሌ በመኪና አጠገብ እንደዚህ አስጠግቶ ምናምን እንትን ማለት ይህ የተከለከለ ነው። ምንድን ነው ሲባል ለቀልድ ነው። ድንገት ፍሬን እምቢ ብለውስ የሰው ነፍስ አጠፋ ማለት ነው። አዝናናለሁ ብሎ ሌላ ሙሲባ ሌላ ለቅሶ አደረገ ማለት ነው። ስለዚህ እንደነዚህ አይነት ነገሮችን ያው ባይኖሩ ሸሪዓዊ ገደብ
ባይኖሩ ነው። እኔም አንድ
ያስፈልጋል።
እዚህ አይነት ሰዎች ሳላጋጠመው ከኋላ ጀርባ ይመጡና ያደርገዋል። ደንግጠህ ዞር ስትል ሰላም አለይኩም ይላል።
አዎ፣ ሌላው አንዴ ምን ተከሰተ መሰላችሁ? ሰውየው ጓደኛ አለውና ሊዘይረው ይሄዳል ወደ ቤቱ። ሲሄድ ቤት ሲሄድ የለም እንዴ ሲላቸው የለም አሉት። በቃ በየቦታው ሚስት እያገባ ትቶ ይሄዳል አይደል እንዴ ብሎ ነክቶ ሄደ።
ለቤት ባለቤቱ ትኖራለች፣
ባለቤቱ አለች፣ እናቲቱ አለች እኮ። ከዛ ይሄ ሰውዬ አገር ሰላም ብሎ ቤቱ ሲመጣ አሰላሙ አለይኩም ሲል ጫማ ቆሟል።
ጫማ ቆሟል።
የለም እናቲቱ ወደ መሬት ወደ መሬት ትመለከታለች፣ ሚስቲቱ ደግሞ ግድግዳ ግድግዳውን ታያለች። እነዚህ ሰዎች ምን ሆነዋል? ከዛ በኋላ እናቲቱን ሂዶ ግንባሯን ስሞ ምናምን ሲላት ምንም ነገር የለም። ወደ ሚስቱም እያባበለ ሲጠራት ምናምን ነገር ምንም ነገር ግድግዳ ግድግዳ ታያለች። ከዛ በኋላ በስንት መከራ እግሯ ላይ ወድቆ እናቱን ምንድን ነው የተፈጠረው ነገር እባካችሁ ንገሩኝ፣ ሩህ ሩህ ውጣ ነው የምልህ ትለዋለች እናቲቱ። ያችን ተቀብላ ውጣ እየተባልክ አይደል እንዴ ሂድ ውጣ ትለዋለች።
በዚህ እስከ ጸብና እስከ መፋታትም ሊደርስ ቤት ማፍረስ።
ተመልከት እንግዲህ ቤት ማፍረስ አለ።
ከዛ ቤት እዛው ቁጭ ብሎ በር ላይ ቁጭ ብዬ ዝም ብዬ አይን አይናቸውን አያለሁ። እባካችሁ ንገሩኝ እያልኩ በጣም ተማጸንኳቸው አለ። ከዛ በኋላ እናቲቱ ምን አለች? እዛችኛው ሚስት ጋር ትሄድም እንዴት አለ። አሁን ገባው
የሆነ ነገር እንደተፈጠረ
በቃ እንደተፈጠረ ገባውና ጓደኛ ያ ቀልደኛ ጓደኛ ያለው እሱ ይሄንን ነገር እንዳደረገ ገባውና ከዛ አይ እኔ እኮ غلطة واحدة ነው ሌላ የለኝም አላቸው። ማለት ተሳስቼ አንድ ነው ያገባው አላቸው።
ሌላ የለም
ሌላ የለም ተሳስቼ አንድ ነው ያገባው። ደስታ በደስታ ሆነ። በቃ ሁሌም ታዲያ ለሚስቱ ያን እያነሳች غلطة واحدة ትለዋለች። እና በስንት መከራ ነው ያን ቤት እንደገና ያስተካከለው። እና ጥንቃቄ ያስፈልገዋል።
ስለዚህ በመዝናናት ስም የሚፈጸሙ አንዳንድ ያልተገቡ ነገራቶች ብዙ ዋጋ ያስከፍላሉ። ከኋላ ብዙ መዘዝ ይዘው ይመጣሉ። ስለዚህ ይህንን ነገር ጥንቃቄ ማድረግ አለብን። ሐቂቃ ቅርብ ጊዜ አንድ በዜና ማሰራጫዎች የሰማነውም አንድ አሳዛኝ ዜና አለ። አንድ ታዳጊ ህፃን በጨዋታ ስም ያው ቴክኖሎጂ ተመችቷል፣ ኢንተርኔት አለ፣ ዋይፋይ አለ፣ የሆነ ከጓደኞች ጋር የሆነ ፉክክር ምናምን ተብሎ በጣም ከባድ የሆነ በቃ አሰቃቂ የሆነ አይነት ተግባርን ፈጽሞ ህይወቱን ያጣ ልጅ በቅርብ እንደተነገረ አይተናል። ይሄ የህይወት መስዋዕትነት ወይም ደግሞ ህይወትን እስከ ማሳጣት እንደሚሄድ፣ ቤተሰብን እስከ መበተን እንደሚሄድ፣ ብዙ ገንዘብ ፈሰስ የሚደረግባቸው የሆነ አደገኛ አደገኛ ነገሮች እንደሚከሰቱ አውቀን ከዚህ ባሻገር ደግሞ አላህን ማስቆጣትም አለበት። ይሄ ዱንያ ላይ የሚነኩን መጥፎ የሆኑ ነገሮች እንዳሉ ሆኖ አላህንም ማስቆጣት አለና ጥንቃቄ ያው ማድረግ እንዳለብን ነው ያው ከኡስታዞች የተረዳን።
ያሉ ሰዎች ይደሰታሉ ማለት አይደለም፣ በተለይ በሐራም። ምክንያቱም ከአንዱ ሱስ ወደ ሌላ ሱስ ነው። መጨረሻ ላይ ይሄ የምናባውያን እንትን ነው ዋሻ ምሽግ ነው ይላሉ ኢብኑል ቀይም። ማለት ከአንዱ ሱስ እወጣለሁ ብሎ ወደ ሌላ ሱስ በቃ መጨረሻ ላይ ደስታ አጥተው ህይወታቸው ተበላሽተው ተስፋ ቆርጠው የመጨረሻ በቃ ብዙ አደጋ ውስጥ ወድቀው እንደው አላህ ያለላቸው ቤተሰብም ደርሶ ይሁን ራሳቸውን አውቀው ወደ ዲን ሲመለሱ ደስታቸውን አግኝተው እንትን ይላሉ። ያ በዛ አይነት መልኩ ተዝናኑ ማለት ተደሰቱ ማለት ነው።
በተጨማሪ እኔ ሱብሓነላህ አላህ የሰጠውን ኒዕማ አንድ ሰው እንደዚህ ሞላ ብሎ ሲያይ፣ እንዲሁም አላህ በሰጠው ቤት ውስጥ ሆነህ እንደው ስትደሰት ከልጆች ጋር ከሚስቶች ጋር፣ ግን አንዳንድ ሰው ማለት ይህን ነገር ረስቶ ይህን ነገር ደስታ በተለያየ ነገር በሐራም ነገር ይዞ የሚመጣ አለ። ለምሳሌ ጫትን የመሰለ ማለት ነው። በመሰረቱ ጫት ከኢስላም ጋር ምንም የሚያገናኘው ነገር የለም። ይሄ ሐላል ነው ሐራም ነው የሚለውን ትተን መሳሪያም አይደለም።
የዱዓ መሳሪያም አይደለም
እና አምስት ዑለማዎች ያስቀመጡት ቀዋኢዶች አሉ።
ነፍስህን መጠበቅ አለብህ እና ነፍስህን ይነካል ይሄ ጫት። እንደገና ክብርህን ከጤና አኳያ፣ እንደገና ደግሞ ገንዘብህን ይነካል። ገንዘብህን መጠበቅ አለብህ። አላህ የሰጠህ ኒዕማ ነው፣ እንዳመጣህ መበተን የለብህም። ይህን ጫት ስትገዛ አንተ ለብቻህ ነው፣ እንደገና ሆድ ውስጥ አይገባም፣ ወደ ጭንቅላት ነው ለመቀየር የሚሄደው። ግን ያንን ነገር ወደ ኒዕማ ቀይረኸው ብርቱካን ወይም ሙዝ፣ የተለያየ አላህ የፈለቃቸው ፍራፍሬዎች ብታመጣ አንተም በልተህ ልጆችህም ጎረቤትህም በልቶ ይደሰታል ማለት ነው። ግን ጫት ከሆነ የባሰ ተቀምጠ የሆነ ነገር ምናባዊ ነገር ትኖራለህ፣ ትራገማለህ፣ የሆነ ነገር ትዝ እያለ ትሳደባለህ፣ ወይም ተናጋሪ የነበርከው ዝም ትላለህ እና ይሄ ጫት
አላህ ያንሳላቸው። ضروريات الخمس የሚባሉ ነገሮችን በሙሉ የሚንድ እኮ ነው። በጣም መሰረታዊ።
ናም፣ ስሜት በሚስት ሀቅ ራሱ ሊገባ ይችላል እና አንዳንዱ ሐራም ነው ቁርአን ላይ አለ ብሎ ይናገራል ማለት ነው። እና ይሄ ራሳችን መሸወድ የለብንም። ከሸሪያውም ጥሩ ጥሩ ነገር ነው ሐላል ያደረገው ማለት ነው። እና ወደ ቤት ስንሄድ፣ ሰው ቤት እንጠይቅ ስንሄድ ያኒ ጥሩ ነገር ይዘን እንሂድ ለቤታችን ለልጆቻችንም ማለት ነው። እና ይሄን የዱዓ መሳሪያ ነው ብለው ጅብሪል እንዳለው የዱዓ መሳሪያ ሳይሆን የህይወት የትዳር የሁሉ ነገር ማፍረሻ መሳሪያ ነው ብለን
ጀዛከላሁ ኸይር።
ወጪም ላያስፈልግ ይችላል። ለምሳሌ ልጆችን በማጫወት መዝናናት፣ ቂሰቱ ዩሱፍ ላይ አለ። ቂሰቱ ዩሱፍ ዓለይሂ ሰላም ወንድሞቹ ምን ብለው ነው ዩሱፍ ህፃን ነው ሲወስዱት غدا يرتع ويلعب፣ ነገ ይቦርቅ ይጫወት ከኛ ጋር። አይ እንትን ያሉት إني أخاف أن يأكله الذئب وأنتم غافلون وأنتم عنه غافلون፣ እናንተ ልጅ በመሆናችሁ ችላ ብላችሁ በመዘናጋት ተኩላ እንዳይበላው ነው የምሰጋው እንጂ ይጫወት ነው ያሉት። ይህ ልጅ ማጫወት።
ስለዚህ ልጅ ቢጫወት ችግር የለውም።
Walk ከልጆች ጋር ማድረግ፣ ከዛው አካባቢ ካለ ሜዳ ላይ ልጆችን ወስዶ ማጫወት። አንዳንድ ወላጆች ይህን ያደርጋሉ። እሁድ እሁድ ጠብቆ ባደ ሱብሂ ወስዷቸው አብሮ ተጫውቶ ተራቅጦ ከዛ ሻወር ወስዶ እንደገና ቁርአናቸው ሙራጃ እንዲያደርጉ ያደርጋል። እረፍት ሰጧቸው ማለት ነው። Walk ማድረግ እዛው አካባቢ ላይ ይህ ወጪ ያስወጣል። ቤተሰብ መዘየር፣ ሚስኪኖችን መዘየር፣ መዝናናት ይሄ ብቻ አይደለም። አንዳንድ ቤት ላይ የሚገርማችሁ ልጆች ሰው መኪና እንደሌለው ማያውቁ አሉ። የታለ መኪና ይላሉ። የለኝም፣ ለምን ትዋሻለህ ይላል። እና አንዳንዴ ደግሞ እዚህ ወደ አውቶቡስ ተራ ጎጃም በረንዳ አካባቢ ሰዎች እንዴት እንደሚኖሩ ማሳየት፣ ውጭ እንደሚያድሩ ይህንን ሲያዩ እኮ ለልጆቹም ሌላ እንትን ነው።
ልጆች በጠቅላላ እውቀት ይኖራቸዋል። ጥሩ
ገጠር ዘመድ ጋር መውሰድ፣ ገጠር ዘመድ ጋር ወሰዳቸውና ሰውየው ባለሀብት ነው። ከዚህና ከኛ ቤት የት ይሻላል? ኧረ እዚህ ነው ይሻላል። የኛ ጠባብ ገንዳ፣ እዚህ እኮ ገንዳ ነው። ጠባብ ግቢ፣ እዚህ እኮ
አዝናንቷቸው።
የሀገር ቤት ይሻላል። እና ይሄ እንዲጫወቱ ማድረግን በዚህም ወጪ የግድ መዝናናት ማለት የግድ ይሄ አይደለም። ቁጭ ብለህ እያነበብክም ቂሳ ሲየር ሷሊሂን፣ የሶሃቦችን ቂሳ፣ የነቢያትን ዓለይሂ ሰላቱ ወሰላም ቂሳ፣ የረሱል
ሰለላሁ ዐለይሂ ወሰለም
እያነበቡ መዝናናት አለ። እኛውም መዝናኛ የሚባሉ ቦታዎች የሚነበብ ነገር የለም። አንድ ካፌ ላይ አይቻለሁ ጋዜጣ ምናምን ያለበት፣ ሀቂቃ እያነበቡ መዝናናት አለ። እና ደግሞ መልካም ነገር እየሰሩ እንደተባለው ለየቲሞች ሄዱ መዘየር፣ እንዲሰጡ ማድረግ፣ ብዙ የመዝናኛ አይነቶች አሉና እኛ ይሄንን ነገር መዘናጋት የለብንም።
መርሐባ ኡስታዝ።
ትልቁ ነገር ኢስላም ሙሉ ነው ብለናል። ኢስላም የተሟላ ሕግ አለው ብለን ሁላችንም እንፎክራለን። ሌላው ቢቀር የሽንት ቤት ስርዓት አለው። እንዴት መግባት እንዳለብን፣ እንዴት መጠቀም እንዳለብን፣ እንዴት መውጣት እንዳለብን ታች ድረስ ሕግ አውጥቶ መመሪያ አድርጎልናል። ስለዚህ ሙስሊም ነን ያልን ከሆነ የሌላውን ባህል፣ የሌላውን አስተሳሰብ፣ የሌላውን አኗኗር ትተን እስላማዊ አስተሳሰብ፣ እስላማዊ ባህላችንን፣ እስላማዊ እሴቶቻችንን ይሄን የማምጣት የማጉላቱ ነገር ያለ ከሆነ በእስልምናችን መኩራት ማለት ይሄ ነው። እስላማዊ ሀያትን መኖር ማለት ይሄ ነው። አሁን በተነሳው ሐቂቃ እኛው ባመጣነው ጥፋት ጫትና እስላም እንደዚህ የተነካከሰ አይነት ነገር አድርጎ የሚመለከት በርካታ ሰው አለ። ይህን ከመጥላቱም አንጻር እስላምን የሚሸሽም እንደዛው ማለት ነው። አንድ አይነት ያለ መስሎት በቃ ከገባ እስልምና ውስጥ ከገባ የግድ መቃም ያለበት የሚመስለውም ሰው አለ።
ድሮ ድሮ ዛሬ መክፋቱን ደረጃው ከፍ ማለቱን የምናየው ድሮ ድሮ ሰው የሚቅመው ምርቃና ፈልጎ ነበር የሚቅመው። ወንዱ ካካል እንትን አለው በቃ ያመረቅናል፣ የሆነ ሰዓት ፋይላል እችን ነገር አስቦ ነበር የሚቅመው። እና ለዚህም እንግዲህ ወይ በሳምንት አንድ ቀን ከስራ ውጭ እንደዚህ አይነት ነገር ነበር። አሁን ግን ከዛ የዘለለ የከፋ ነገር ውስጥ ስለገባ ሰው ዱካክ ነው። ካልቃመ ዱካክ አለ፣ ከባድ ነገር ነው። አዎ የግድ መቃም አለበት፣ መንቀሳቀስ አይችልም። አዎ ጠዋት የጀበና ይባላል፣ ቀን ሀይሬ ይባላል። አንዳንዴ ሲቀጥል ደግሞ እንደገና አዳር ይቃማል። በቃ ካፋቸው ከእጃቸው ማይለይ ሰዎች አሉ ማለት ነው። ይሄ
አላህ ያንሳላቸው።
አላህ ያንሳላቸው።
አንድ እንደውም በጣም ቃሚ ልጅ ነበረ እና የገጠመውን ሲናገር ምን ይላል? እቅማለሁኝ አለ፣ ብር ጨርስኩኝ አለ። ከዛ መቃሚያ ሳጣ አለ የጫቱን ቅጠል እዚህ ላይ አደርግና ተኛ ነበር። እስከ መቼ ነው እኔ እንደዚህ እጅ የምሰጠው? አሁን መንቃት አለብኝ፣ በቃ መታገል አለብኝ አልኩኝ። አንድ ቀን አልቀምም አልኩኝ። ይህንንም ደግሞ አልለጥፍም ምናምን ብዬ ተኛውኝ አለ። ስተኛ አለ ሌሊት በር ተንኳኳል።
በተኛበት ማለት ነው።
በተኛበት እኮ ሌሊት በር ተንኳኳል። ከዛ ነቃሁኝ አለ። ማን ነው ስል ጊዜ ክፈት አሉኝ አለ። ማን ነው ስል ክፈት አሉኝ አለ። አልከፍትም አልኩኝ አለ። ማታ ትንሽ ሞራል ይዞታል ነበር። አልከፍትም አልኩኝ። ክፈት አሉኝ። አልከፍትም አልኩኝ። ከዛ ከበሯ ስር ጉንዳኖች እንደዚህ ገባዋል። ከዛ ተደራረቡና በሩን ጠቅ አድርገው ከፈቱት። ከዛ ከውጭ በሩን በርገድ ሲያደርጉት ጀለቢያ የለበሱ አማይማ የጠመጠሙ አንድ አጭር አንድ ረዥም ሁለት ሸኾች በር ላይ ቆመዋል።
ባላ ያዙ
ገባዋል ቤት ውስጥ። ከዛ በኋላ ድርስ አሉኛል። ብድግ አልኩኛል። ለምንድን ነው ዛሬ አልቀምከው አሉኛል። አይ ብር የለኝም ነው። አይ ብር ስለሌለማ አይደለም። አይ ብር ስለሌለኝ ነው። አይደለም ንቀት ነው አሉኛል። ጫት ነጋዴ ሰፈር ላይ እሱ ደንበኛ ከእንትና በዱቤ አትወስድም ነበረ። ከዛ አለ አንደኛው አጭሩ በያዘው ዱላ አናቴን መታኛል። ሁለት ቦታ ተከፈለ አለ። ከዛ አንደኛው በላስቲክ በቆሎ ይዞ ነበር ከተተብኛል። ድፍ እናደረጉኝና ግራና ቀኝ እጄን ያዙኝና አሽከረከሩኝ። ትንሽ ሲያሽከረክሩኝ አለ በአፍንጫዬ ዱቄት መውጣት ጀመረ አለ። ከዛ አስጨነቁኝ፣ እንደዚህ አስጨነቁኝና እንደምንም አመለጥኩኝና ሮጥኩኝ። ከዛ አጭረኛው ረዥሙ በጣም ተንኮለኛ ነው አለ፣ ያስታውቃል፣ እርጉም ነው። ሲያሳድደኝ ሲያሳድደኝ አመለጥኩኝና የሆነ ፎቅ ላይ ወጣሁኝ አለ። ከዛ አመለጥኩኝ ደስ አለኝ ብዬ ቁጭ አልኩኝ። ከዛ ሽንቴ መጣ አለ። ያው ቃሚ ካየ ብዙ ውሃ ስለሚጠጣ ሽንት ብዙ ጊዜ ይወጣል። ሽንቴ መጣ። ከዛ ብድግ አልኩኝና ሹር ሳደርግ ጊዜ አለ ቀልብ አድርጎ አወረደኝ አለ። አሁን ይሄ ምንድን ነው? ዱካክ ነው። ሌሊት እንቅልፍ የላቸውም።
ያቃዣዋል ማለት ነው።
ያቃዣዋል። ሌሊት የሚሰቃያል እንደዚህ በማይመስል እንትን ውስጥ ገብተው በዱካክ። አዎ
ለምን እስከ ዛሬ ወፍጮ ስለነበር ራሱ እየቃመ አሁን ወፍጮ
እና ሐቂቃም እንትን ከተባለ እነሱም ጠንክረው ዱዓ ሊያደርጉ ይገባል። ምክንያቱም አላህ የማይወደው መሆኑን ውስጣቸው ያውቃል ከሆነ ማንም ያውቃል። ማንም ቃሚ ይሄ ማንን ሐራም አደረገው፣ ይሄ እንዴት እንደዚህ ሆነ ብሎ ሊከራከር ይችላል። ግን እስኪ ትቅማለህ ብሎ ሲጋብዝ አይ አልቅምም ካልክ እንኳንም አልጀመርክ ነው የሚልህ። ባለቅ መቃም አይቃወምህም። እሱ በመቃም ውስጥ ትቃወመው ነው የሚቃወምህ። ትክክል አለመሆኑ ህሊናቸው ያውቃሉ። አዎ እና ለገንዘብም አዎ ልጆች ሁሉ ተከትለዋቸው እየተበላሹ ስለሆነ
አይወዱም። አንዱ ተከራከረኝ ተከራከረኝ አውቄ ነው የምከራከረው። አንተ እናት ወንድሜ ቢቅም አለቀው በኋላ
አይፈልጉትም። አንድ የገቡበት መስመር ስለሆነ እኛም ዱዓ ልናደርግላቸው
ይሄ ራሱ እኮ ግን በነገራችን ላይ እነዚህ ጥሩ step ላይ ያሉ ናቸው። የመለወጥ እንትናቸው አለ። የሚቀራቸው መውጣት ስላቃታቸው ነው እንጂ ስህተት ላይ እንዳሉ ያውቁታል።
በጣም ከባድ የሆነው ቁርአን ሐዲስ እየጠቀሱ ምን ችግር አለው፣ ይሄ ዱዓ መሳሪያ ነው፣ በእስልምና ትልቅ ቦታ አለው የሚሉ ወንድሞችና ወገኖች ላይ ነው የሚለው።
ከበድ
እነዚህማ አላህ ያንሳላቸው።
እነዚህ ሰዎች እኛም ማናናቅ ማብጠልጠል ምናምን ሳይሆን አላህ ጠብቆን እኛንም አይደለም፣ እኛ አላህ ልናመሰግን ይገባል። ለነሱ ደግሞ ትልልቅ ሰዎችም እንዲመክሯቸው እኛም በተቻለን ያክል ዱዓ ልናደርግላቸው ይገባል እንጂ ሐቂቃ ህይወቱን እነሱን ፈልገውት አይደለም። በሌላ ነገር busy ቢሆኑ የሚጥሩት መሆኑን አብዛኞቹ የታወቀ ነው።
ኸይር ጀዛኩሙላሁ ኸይረን። ያው ውድ ተመልካቾቻችን ያው ኢድ ነው ቀኑ። በዚህ የዒድ ጊዜ ያው እንደዚህ ቁም ነገርን ከሳቅ ጋር ከጨዋታ ጋር እያዋዛን ይኸው በእንዲህ አይነት መልኩ እየቀጠልን ነው። ሁላችሁም በያላችሁበት እንኳን አላህ ሱብሓነሁ ወተዓላ ለ1442ኛ ዓመተ ሂጅራ ለዒድ አልፍጥር በዓል በሰላም አደረሳችሁ እንላለን። እየበላችሁ እየጠጣችሁ ከጎረቤት ጋር ማለት ነው ዚያራ እያረጋችሁ ለሌለው እያካፈላችሁ ያው ዒድን በደስታ እንድታሳልፉ እኛም ምኞታችን ነው። ኢንሻአላህ ይህንን የደዋቢጥ ወይም ደግሞ ተርዊሕ ራስን ማዝናናትን በተመለከተ መጠበቅ ያለባቸው የሆኑ ወሳኝ ወሳኝ ነጥቦች ተጠቅሰዋል። እንደተጠቀሰው ገንዘብን ማባከን የለብንም። አላህ ሱብሓነሁ ወተዓላ የሚጠላቸው ቦታዎች ሄደን በመዝናናት ስም ሐራም ነገር ውስጥ መግባት የለብንም። አላህ ዋጅብ ግዴታ ያደረገውን ነገር በመተው ወደ እንዲህ አይነት ነገር መግባት የለብንም። በውሸት ሰውን በማስደንገጥ ሰውን አዛ በማድረግ መዝናናት የሚባለውን ነገር ይህንንም ጥንቃቄ ማድረግ አለብን። እንዲህ አይነት ነገሮችን የተከለከሉ ነገሮችን ጥንቃቄ አድርገን ከዛ በኋላ ግን የተፈቀደውን ራስን ዘና የማድረጉን ሂደት ማከናወን እንደምንችል ሸሪዓ ይኸው በእንዲህ አይነት መልኩ ፈቅዶልናልና ሸሪዓ የፈቀደልንን ሐላል የሆነውን የመዝናናቱን መስመርና መንገድ ገብተን ራሳችንን ማዝናናት ይኖርብናል። ውድ ተመልካቾቻችን ኢንሻአላህ ያው ቆይታችን የዒድ ቆይታችን አብሮነታችን አሁንም አለ። አንድ ወሳኝ የሆነ ርዕስ አለን። እሱን ርዕስ እናነሳለን። ያም ርዕስ ምንድነው? ዒድ ነው። መደሰት አለብን። ያነሳነው ርዕስ ደግሞ መዝናናት፣ ተርዊሕ፣ ራስን ፈታ ማድረግ ነው። ምናልባት ከዒድ ጋር በተያያዘ ሊሆን ይችላል፣ ወይም ደግሞ ከዒድ ውጪ ራስን ፈታ እና ዘና ሊያደርጉ የሚችሉ በርካታ ገጠመኞች ይኖሩናል እና ኢንሻአላህ እነዛ ክስተቶችን እያነሳን የምንጨዋወትበት ቀሪ ክፍል አለን ውድ ተመልካቾቻችን። ነገር ግን እስካሁን ባነሳናቸው ነጥቦች የተወሰነ ማጠቃለያ ነጥብ ኡስታዝ ኢብራሂም ይኖረዋል። ኢንሻአላህ ኡስታዝ ኢብራሂም።
ቢስሚላህ። ያው ኢንሻአላህ ምንድነው ውድ ወንድሞች ውድ እህቶቻችን፣ ያው ብዙ ከወንድሞቻችን የተለያዩ ደዋቢጦቹንም ህግጋቶችን መርሆቹንም ተጠቅሰዋል። እንግዲህ አንድ ነጥብ ላስታውስ የወደድኩት ነገር ምንድነው፣ ምናልባት ያው መዝናናት ሲባል አንዳንድ ወንድሞች አንዳንድ እህቶች ሙኻለፋው ላይ ወይም ደግሞ ያልተፈቀዱ ነገሮችን በማድረግ ላይ ወይም ደግሞ ሰምቶም እንዳልሰማ የመሆን ነገር አለ እና አንድ ነገር ማስተዋል አለብን የሚለውን ለመጠቆሙ ወድጄ ነው። ያም ምንድነው፣ ያው ይሄ መዝናናት አላህ በፈቀደልን ዛሬም ተዝናንተን መሄድ እንችላለን። ከዛ ውጭ ግን በሐራም እንዝናናለን በሚል መልኩ እንደፈለግን ልቅ ከሆንን ግን ነገ ደግሞ ትልቅ መዝናኛ ሀገር አለ። ያ መዝናኛ የቀረው የማይባለው አላህ ሱብሓነሁ ወተዓላ ለሙእሚኖች ለሙእሚናቶች ያዘጋጀው ጀነት ነው። እዛ ሀገር ላይ ሁሌም መዝናናት ነው፣ ያለምንም ገደብ ማለት ነው። ሁሌ መዝናናት ነው፣ ሁሌ ፈታ ማለት ነው፣ ሁሌ መብላት ነው፣ ሁሌ መጠጣት ነው። ስራ የሚባል መድከም የሚባል ምንም ነገር የሌለበት አገር አለና ያንን አገራችንን ከግምት በማስገባት አላህ ሱብሓነሁ ወተዓላ ለባሪያዎቼ አዘጋጅቻለሁ፣ አዕደቱ ሊዕባዲ ሳሊሒን ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። አላህ እንግዲህ ለባሪያዎቹ ያዘጋጀውን መልካም መስተንግዶ ሲናገር አይን አይቶት የማያውቀው ጸጋ፣ ጆሮ ሰምቶት የማያውቀው ነገር፣ ልብ ላይ ውል ብሎ የማያውቅ ነገር ብሏልና ይሄስ እንዲያመልጠን እንፈልጋለን ወይ? የዛሬዋን ትንሿን በሐራም እንደፈለግን ልንሆን እንችል ይሆናል ያለምንም ገደብ ለዛሬ እንደፈለግን ልንሆን፣ ግን አላህ ያየናል፣ ይታዘበናል፣ ይቆጣብናል። ዛሬም ዱንያም ላይ ቅጣት ሊያመጣብን ይችላል። አኼራ ደግሞ ከባድ የሆነ ቅጣት አለ። እነዚያ ኩፋሮቹ ምንም እንኳን ለጊዜው አሁን እየተዝናናን ነው ቢሉ ቅድም እንደተጠቀሰው ሐቂቀተን ውስጣቸው ደስተኞች አይደሉም፣ መንፈሳዊ እርካታ የላቸውም። ይሄ በዱንያም ጭምር ነው። ይሄ የመጨናነቁ፣ ይሄ ቀለቁ፣ ይሄ ድብርቱ፣ ይሄ ከዛ በኋላ ለዚህ ነው ከአንዱ ፈሳድ ወደ አንዱ ፈሳድ፣ ከአንዱ እርከን ወደ አንዱ እርከን የሚሄዱት እና መጨረሻ አንዳንዶቹ እስከ መሞት ራሳቸውን እስከ ማጥፋት። ትልቅ ባለ ሀብት ነው፣ ትልቅ ሁሉ ነገር ያለው ሰው ነው፣ የሆነ የሩሲያ company መሪ ነው። መጨረሻ ምን ሆነ? ራሱን አጠፋ። ትሰማለህ። አላህ ምን አለ? لهم عذاب في الحياة الدنيا ولعذاب الآخرة أشق وما لهم من الله من واق። እና በዚህ በዱንያም ህይወታቸው ላይ ምን አላቸው? አዛብ አላቸው። በአኼራ ብቻ አይደለም። ይኸው የጭንቀቱ፣ ይኸው የመረበሹ፣ ይኸው ራሱን እስከ ማጥፋት መድረሱ ይሄ የዱንያ አዛቡ ነው። ولهم في الآخرة عذاب أشق። አኼራ ላይ ደግሞ ያለው ከዚህ የባሰ ነው ነው የሚለው፣ ጀሃነም ነው ያላቸው ማለት ነው። ስለዚህ እኛ ጀሃነምን ያወቅን፣ አኼራን ያወቅን፣ ጀናን ያወቅን፣ በጀነት በጀሃነም ያመንን ሰዎች እንደፈለግን ልቅ መሆን የለብንም ለማለት ነው። እንግዲህ አላህ ከተጠቃሚዎች አድርገን በዚህ ላይ አቆማለሁ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ። ጀዛኩም ላሁ ኸይረን። ውድ ተመልካቾቻችን አሁንም በድጋሚ እንኳን ለ1442ኛ ዓመተ ሂጅራ የዒድ አልፍጥር በዓል በሰላም አደረሳችሁ እያለን አላህ ስብሓነሁ ወተዓላ ደስ የሚል ዒድን ሁላችሁም በያላችሁበት እኛም በያለንበት እንድናሳለፍ ምኞታችን ነው። የተርዊሕን ወይም ደግሞ የመዝናናትን መርሆች ሊጠበቁ የሚገባቸው ድንበሮች ዘርዘር ባለመልኩ በኡስታዞቻችን ተከታትለናል። አዎ ሸሪዓችን መዝናናትን ይፈቅዳል። ነገር ግን አላህን በማያስቆጣ መልኩ መሆን አለበት ብቻ ነው የተባለው። ከዛ በተረፈ የሐላሉ መዝናኛ ክፍት ነውና መዝናናት እንችላለን። በምንዝናናበት በሆነው ነገር ላይ አላህን እንፍራ የሚል መልእክት ነው ከኡስታዞች እየተላለፈ የነበረው። ውድ ተመልካቾቻችን ከአፍታ ቆይታ በኋላ ቀጣዩን ወሳኝ ርዕስ አብረን የምንከታተል ይሆናል። አብራችሁን ሁኑ፣ ርቃችሁ አትሂዱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።